የእስራኤልንና የአሜሪካን ሳተላይቶች እንዳይሰራ የሚያደርገው የኢራን ሚስጥራዊው መሳሪያ። ኢራን በሯን ከሌሎች ሀገራት የመገናኘትና ወታደራዊ አቅሞችን የማሻሻል ሂደቱ አሜሪካ ማዕቀብ በሚል ጽንሰ ሀሳብ ቢዘጉባትም የወታደራዊ አቅሟን እድገት ግን መዝጋት አልተቻላቸውም። በተዘጋ በር ውስጥ ድንገት ዓለም ላይ ተወዳዳሪ የሌለው መሳሪያ ኢራን ሰራች ቢባል ለማመን ከባድ ሊሆን ይችላል። ነገር ግን ኢራን በዓለም አለ የተባለ ድንቅ መሳሪያ ሰርታ ይፋ አድርጋለች። ታዲያ ይህ በዓለም የመከላከያ ኤክስፐርቶች አጃኢብ የተባለውና የተፈራው መሳሪያ ምን ያህል አቅም ቢኖረው ይሆን? የዚህን ያህል ትኩረት የሳበው መጠሪያ ስሙ ምን እንደሆነ፣ ይህ ኢራን ሰራሽ አስደማሚ መሳሪያ ከሌሎች አውዳሚ መሳሪያዎች ምን ለየት እንደሚያደርገው፣ የዓለም አቀፉ ምላሽ ምን እንደሆነና ስለዚህ ዓለምን ያንቀጠቀጠ አደገኛ መሳሪያ የተባሉትን የማይታመኑ አስገራሚ መረጃዎችን የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስና ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰብ ይሁኑ። ኢራን በአሜሪካ ላለፉት 45 ዓመታት የተጣሉባት ወታደራዊ ማዕቀቦች ብሎም ከምዕራባውያኑ ሀገራት የሚደረጉ የጦር መሳሪያ ግዢዎች ላይ የተጣሉ ክልከላዎች የኢኮኖሚ እድገቷን ፍጥነት ቢገቱባትም የወታደራዊ አቅሟን እድገት ግን መገደብ አልተቻላቸውም። የኢራኗ ኢስፋሃን አገር በቀል የወታደራዊ ጦር መሳሪያዎች ማምረቻ ተቋም በዓለማችን ላይ እጅግ ተወዳዳሪና በቴክኖሎጂ የምዕራባውያኑን የሚፎካከሩ የጦር መሳሪያዎችን ያመርታሉ። አንድም ጥይት ሳታስጮህ የእስራኤልን የስለላ ቴክኒክ በቀላሉ መቆጣጠር የምትችልበት አጋጣሚም ይህ መሳሪያ ፈጥሮላታል። በዚህም ታዲያ ኢራን ጠላት ሀገር የሚያደርሱባትን ጫና እስከ ወዲያኛው ለማጥቃትና ለመከላከል በተደጋጋሚ የተለያዩ የጦር መሳሪያ ቴክኖሎጂዎችን ስትሞክር መቆየቷ የአደባባይ ሚስጥር ሲሆን፣ ነገር ግን ያን ያህል የተሳካ አልነበረም። ሆኖም ግን አሁን ላይ የኢራን ልፋትና ድካም ፍሬ ያፈራ ይመስላል። ቴሄራን በቅርብ የእስራኤልን ጦር መሳሪያዎችን እንዳይታዘዙ የሚያደርግ አዲስ ጦር መሳሪያ ሰርታ መታጠቋን ይፋ አድርጋለች። በመሆኑም ታዲያ እኛም በዛሬ ዝግጅታችን ይህን አደገኛ እስራኤልን ጨምሮ በርካታ ምዕራባውያንን ድንጋጤ ውስጥ ስለከተተው አደገኛ መሳሪያ ጀባ የምንላችሁ ይሆናል። አብራችሁን ቆዩ። የኢራን ጦር ወደ አየር ክልላቸው የሚደርሱትን የጠላት የስለላ አውሮፕላኖች አደንዝዞ እንዳይሰራ ማድረግ የሚችል ኮብራ V8 የተሰኘውን የላቀ የኤሌክትሮኒክስ magnetic ስርዓቶችን ለእስራኤል ቅርብ በሆነው በባንደር አባስ ማሰማራቱ ተዘግቧል። ባለብዙ ተልዕኮ የኤሌክትሮኒክስ ጦርነት ስርዓት ኮብራ V8 የጠላት ራዳር ምልክቶችን ለመጥለፍ፣ ለመተንተንና እንዳይሰራ ማድረግ የሚችል ነው። በኢራን ኤሌክትሮኒክስ ኢንዱስትሪዎች የተገነባው ኮብራ V8 የኤሌክትሮኒክስ የጦር ስርዓት ከአየር ወለድና ከመሬት ላይ የተመሰረቱ ጥቃቶችን እንዲሁም low orbit ሳተላይቶችን የራዳር ምልክቶችን መጥለፍ ይችላል። ባለፈው ዓመት የኢራን ኤሌክትሮኒክስ ኢንዱስትሪዎች ኢራን ዋና ስራ አስፈጻሚ አድሚራል አሚር ራስታጋሪ የአሜሪካ ናቸው የተባሉ ሁለት የውጭ የስለላ አውሮፕላኖችን በኢራን ራሷ በሰራቻቸው የኤሌክትሮኒክስ የጦር ስርዓቶችን በተሳካ ሁኔታ መመከት መቻላቸውን ተናግረዋል። ክስተቱ የተፈጸመው በሀገሪቱ የአየር ክልል ውስጥ እንደሆነና ዩኤስ የባህር ኃይል P-8 ፖሲዶን የባህር ላይ ጠባቂ አውሮፕላኖችን ያካተተ ነውም ተብሏል። የውጭ የስለላ አውሮፕላኖች በበራይን formation ክልል ውስጥ እየበረሩ መረጃን ለመሰብሰብ ሞገዶቹን መልቀቅ እየጀመሩ ነበር ያላቸውንና በጥያቄ ውስጥ ያሉ አውሮፕላኖች የሚያደርጉትን እንቅስቃሴም አውከዋል። ይህ ኮብራ V8 የተሰኘው መሳሪያ የእስራኤል የስለላ አውሮፕላኑ አብራሪዎችን አውሮፕላናቸው ችግር እንደገጠመው አድርገው እንዲያስቡ ወይንም ከአውሮፕላኑ አሰራር ጋር የተያያዘ ችግር እንዳለና ወደ ቦታቸው እንደሚመልሱ በማድረግ ይታወቃል። ኢራን የሀገሪቱን የአየር ክልልና ውሃ ለመጠበቅ የኤሌክትሮኒክስ ጦርነት አቅሞችን ለበርካታ ዓመታት እያዳበረች ቆይታለች። እናም እያንዳንዱ አጥቂ በተለይ እስራኤል አቅማቸው እንዲሰማት ማድረግም ችላለች።
ኢራን በአምስተኛው ትውልድ የእስራኤል ተዋጊ ጀቶች F-35 የሚጠቀመውን የራዳር ሞገዶችን ጨምሮ የጠላቶቻቸውን የኤሌክትሮኒክስ መሳሪያዎች ብሎም የኤሌክትሮኒክስ አሻራዎች ለመለየት የሚያስችላቸውን ቴክኖሎጂ ነው ይፋ ያደረጉትም። ይህ አቅም ራዳርና የተለያዩ የሚሳኤል ስርዓቶችን እስከ ሳተላይቶችና የኤሌክትሮኒክስ የጦር መሳሪያዎችን መረጃ መሰብሰብንም ያካትታል ተብሏል። የእስራኤል ኤሌክትሮኒክስ መሳሪያዎች ወይንም ኤሌክትሮኒክስ አሻራዎች ኢራን በግልጽ ማወቅ ትችላለች። የጣት አሻራ ለእያንዳንዱ ሰው የተለየ እንደሆነ ሁሉ ከ electromagnetic system ጋርም እንዲሁ ተመሳሳይ ነው። ታዲያ ለበርካታ ዓመታት ይህን ቴክኖሎጂ በማዳበር የእስራኤልን የስለላ ተቋማትን በቀላሉ መቆጣጠር ተሳክቶልናል ሲሉ ለሀገር ውስጥ መገናኛ ብዙሃን ተናግረዋል። ዛሬ ኢራን የእስራኤል ራዳር ሞገዶችን መለየት ትችላለች። የቴሌኮሙኒኬሽን የሬዲዮ ማግኔቲክ ምልክቶችን መቀበልና መተንተንና የትኛው F-35 አውሮፕላኖች እንደሆኑ ማወቅና መጥለፍም ጨምሮ ሁሉን አቀፍ ድርጊት ማድረግም ትችላለች። ያ ማለት F-35 ተዋጊ ጀት ወደ አየር ክልሏ ለመግባት እየሞከረ ከሆነ ኢራን ወዲያውኑ ታውቀዋለች ማለት ነው። ኢራን በጠላት ተዋጊ ጀቶች የሚመነጨውን ኤሌክትሮማግኔቲክ ሞገድ ሁሉንም ልኬቶች የመቆጣጠር ችሎታ ኢራን የመከላከያ ስራዋን በተቻለ መጠን ውጤታማ በሆነ መንገድ ለማቀድ ያስችላታልም ተብሏል። የኢራን ወታደራዊ ኃይል የ electronic warfare ወይንም የኤሌክትሮኒክ የጦር አስፈላጊነትን ለረጅም ጊዜ አጽንኦት ሰጥቶ በዘርፉ ሲሰራ ቆይቷል። በዚህም ኢራን በቅርብ ጊዜ በተከሰቱ ግጭቶች እኚህን አደገኛ የኤሌክትሮኒክ ጦር ለሙከራ ያህል ተጠቅማበታለች። ኮብራ V8 የኤሌክትሮኒክ ማግኔቲክ ኃይልን በመጠቀም electromagnetic spectrum ን ለመቆጣጠር፣ ጠላትን ለማጥቃት ወይንም የጠላት ስራዎችን የሚያደናቅፍ ወታደራዊ እርምጃ ነው። በመሆኑም በዚህ የኢራን የጦር መሳሪያ ቴክኖሎጂ ብቃትና ኃይለኝነት የተለያዩ ዓለም አቀፍ ኤክስፐርቶች የተለያዩ ስጋታቸውን የገለጹ ሲሆን፣ ይህም የኢራን ዩኒቶች በአሁኑ ጊዜ በእስራኤል የአሜሪካን የስለላ ጥረቶችን እያደናቀፉና የትዕዛዝን የቁጥጥር ስርዓቶችን እያስተጓጎሉ ብሎም ደግሞ ለኢራን አስደናቂ ድሎችን እያጎናጸፈም ይገኛል። ኢራን የምዕራባውያን ጦር መሳሪያዎችን እንዳይታዘዙ የሚያደርግ አዲስ አስደማሚ አደገኛ መሳሪያ መታጠቋ የተገለጸ ሲሆን፣ ይህ መላው ምዕራባውያንን ብሎም እስራኤልን ድንጋጤና ጭንቀት ውስጥ የከተተው አደገኛ የጦር መሳሪያ ኮብራ V8 የሚል ስያሜም ሰጥተውታል። ይህ የጦር መሳሪያ ቴክኖሎጂ በ250 ኪሎ ሜትር ውስጥ ያሉ የጠላት ኢላማዎች እንዳይታዘዙ የሚያደርግ ሲሆን እጅግ አደገኛና አስፈሪ የረጅም ርቀት የጦር መሳሪያ ነው። እንደ ብሪታንያው ታይምስ ጋዜጣ ዘገባ ከሆነ የኢራን ልዩ ጦር ኮብራ V8 የተሰኘው ቴክኖሎጂ የታጠቀ ሲሆን ቴክኖሎጂው በ250 ኪሎ ሜትር ርቀት ውስጥ ያሉ የእስራኤልን የጦር መሳሪያዎችን እንዳይታዘዙም ያደርጋልም ተብሎለታል። ጆስቲን ፕሮንግ በሮያል ዩናይትድ ሰርቪስ ኢንስቲትዩት የጦር መሳሪያ ቴክኖሎጂ ተንታኝ ሲሆኑ እሳቸው እንዳሉት ኮብራ V8 የሚል ስያሜ ያለው የኢራን ጦር ቴክኖሎጂ የእስራኤልን ጦር መሳሪያዎችን፣ ሳተላይቶችን ጨምሮ መሰረተ ልማቶችን ሳይቀር ከጥቅም ውጭ ያደርጋል። ቴህራን ይህንን ቴክኖሎጂ በመጠቀም የእስራኤልንና አሜሪካን የጦር መሳሪያዎችና መሰረተ ልማቶችን ኢላማ ካደረገች በአካባቢው ያለው የአሜሪካ ጦርም ኢላማ ውስጥ ሊገባ እንደሚችል ተጠቁሟል። የእስራኤልና የኢራን ወደ ጦርነት መገፋፋት በየጊዜው እየተባባሰ በመምጣቱ አዳዲስ ክስተቶች እየተፈጠሩ ሲሆን አሁን ደግሞ በቴህራን ያለው የኢራን ልዩ ጦር ኤሌክትሮማግኔቲክስን ተጠቅሞ የእስራኤልን የጦር መሳሪያዎች እንዳይታዘዙ ወይም ከጥቅም ውጭ ሊያደርግ የሚችል መሳሪያ ይፋ አድርጓል። ይህ አደገኛ መሳሪያ በምዕራባውያኑ ሀገራት ላይ ሊያስከትል የሚችለውን ጉዳት ስንመለከት በምዕራባውያን፣ በአሜሪካ፣ ጀርመንና በመሳሰሉ ሀገራት ውስጥ ያለው በርካታ ትላልቅ የሲቪል መሰረተ ልማቶች እንዲሁም ማህበረሰቡንም ለአደጋ የሚያጋልጥ ሲሆን እንዲሁም ይህ አደገኛ መሳሪያ የጦርነቱን የበላይነቱን ከመቼውም ጊዜ በበለጠ ሁኔታ ለኢራን እንዲያጋድል ያደርጋል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።